የሻወርማ ቢዝነስ እንዴት ይጀመራል? ሰላም ሰላም፣ እንኳን ወደ ዩቲዩብ ቻናላችሁ በሰላም መጣችሁ። ዛሬ ስለ ሻወርማ ቢዝነስ እንነጋገራለን። ትንሽ ደቂቃ አብራችሁን ቆዩና የፈጣን ምግብ ቤት ባለቤት ይሁኑ። ሻወርማ ያውቃሉ? ሻወርማ የመካከለኛው ምስራቅ በተለይም የቱርክ ባህላዊ ምግብ እንደሆነ ይነገራል። ሻወርማ በተለየ መንገድ የበሰለ ስጋ ነው። ስጋው በደቃቁ ተከትፎ በቀጭን ቂጣ ተጠቅልሎ ይቀርባል። ሻወርማ አሁን በመላው ዓለም ተወዳጅ ምግብ ነው። ሻወርማ የተለየ ማብሰያ ይፈልጋል። ይህ ማብሰያ ጋይሮ ይባላል። ሻወርማ እንዴት ይዘጋጃል? መጀመሪያ ቂጣ በስሱ ጋግረው ያዘጋጁ። የበግ፣ የዶሮ ወይም የበሬ ስጋ ይፍጩ። የተለያዩ ማጣፈጫዎችን በመጨመር ስጋውን ይደባልቁ። ስጋውን እንደ ቂጣ ይጋግሩ። ቀጥለው ስጋውን በሻወርማ ብረት ላይ እየሰኩ ወደ ላይ መደርደር ነው። መሃል መሃል ላይ እንደ ፍላጎቶ ቲማቲም፣ ሽንኩርትና ቺዝ ያደርጉበታል። በዚህ መልኩ ብረቱ ላይ የሚፈልጉትን ያህል መደርደር ነው። የተደረደረውን ስጋ ማሽኑ ላይ አድርገው ማብሰያውን ይለኩሱ። ማሽኑ እየተሽከረከረ ስጋውን ያበስለዋል። እርሶም ስጋውን በቀጭኑ እየቆራረጡ የተዘጋጀው ቂጣ ላይ ማድረግ ነው። በማዮኒዝ፣ ጨውና በሚፈልጉት ነገር ማጣፈጫ አድርገው ቂጣውን ጠቅልሎ ማቅረብ ነው። ስለ አሰራሩ ይበልጥ ለማወቅ ዩቲዩብ ላይ መመልከት ይችላሉ። ከሻወርማ በተጨማሪ የተለያዩ ፈጣን ምግቦችን ጎን ለጎን ማዘጋጀት ይችላሉ። ሻወርማ ያለ ማሽን ይሰራል። ሆኖም በማሽን ቢሆን ትክክለኛውን ጣዕም ማግኘት ይቻላል። ማሽኑ ከላይ ወደ ታች እየተሽከረከረ የሚያበስል ነው። ማብሰያው በተለያየ አይነትና መጠን ገበያ ላይ ይገኛል። ዋጋው በአማካይ 35,000 ብር ገደማ ነው። ለዚህ የሚሆነውን ማሽን ሀገር ውስጥ ማግኘት ይችላሉ። ማሽኑን የማድ ቤት ዕቃ አቅራቢዎች ዘንድ ያገኙታል። ሁለት ማብሰያ ያለውን ቢመርጡ ስራዎትን ያቀለዋል። በፍጥነት ማሞቅ መቻሉና ጥንካሬውን ማየትም ተገቢ ነው። ከፍተኛ መጠን ያለው ስጋ መያዝ የሚችል ከሆነም ጥሩ ነው። በጋዝና በኤሌክትሪክ የሚሰራ ከሆነም አማራጮችን ያሰፋዋል። ማሽኑ ቀላል ስለሆነ ከቦታ ወደ ቦታ በማንቀሳቀስ መስራት ይቻላል። ከሻወርማ በተጨማሪ ሌሎች ምግቦችን ማዘጋጀት ያስችላል። ስራውን ሲጀምሩ ማህበራዊ ሚዲያ ተጠቅመው ማስተዋወቅ ተገቢ ነው። ስራውን ከመጀመሩ በፊት ጥናት ያከናውኑ። ምን አይነት ሻወርማ እንደሚያቀርቡ ይወቁ። የሚሰሩበትን ቦታና ግብአቶችን የሚያገኙበትን ዘዴ ይለዩ። ሻወርማ ማብሰል ከቻሉ ጥሩ፣ ካልሆነም ጥሩ ባለሙያ መቅጠር ነው። ስለ ሻወርማ ማሽን ያቀረቡትን ሀሳቦች እንዴት አገኟቸው? ተጨማሪ ጥያቄዎች ካሏችሁ በ comment መስጫው ላይ አስፍሩልን። የሻወርማ ቢዝነስ አልተስማማኝም ካሉ ከላይ ያሉትን ቪዲዮዎች ይመልከቱ። እንደ ሁልጊዜውም ቻናሎትን subscribe ያድርጉ። የደወል ምልክቷን መጫንና share ማድረግ እንዳይረሱ። ቸር እንሰንብት።